ከነጮቹ ብዙ የወረስነው ነገር ቢኖርም አሳምረን የኮረጅነው ነገር የለም። በጣም ሰነፍ ኮራጆች ነን። ዘረኝነትን ኮረጅን፣ ግን ዘረኝነታችን እንደነሱ በቆዳ ቀለም አይደለም። ሃይማኖት አልባነትን የኮረጁ ሀበሾች ምንም ሳያፍሩ እንግዲህ እንደ ፈጣሪ ፍቃድ ሃይማኖት የለም ብዬ አምኛለሁ ይላሉ። Baby shower የሚባል በዓል እንኮርጅና ሻወር ግን አንወስድም። ሻወር የሚል ተቀጥያ ያለው ደህና በዓል የለም። እኛ ሰፈር ብቻ ኢትዮጵያ ጸጉር ቤት የሚባል የወንዶች የጸጉር ሳሎን የፈለሰፈው በረሃ ሻወር የሚባል ጸጉር በቀል ክብረ በዓል አለ። ይሄ ጸጉር ቤት የረጅም ጊዜ ደንበኞቹ የነበሩ ወንዶች ራሰ በረሃነት ሲያጠቃቸው የሚያዘጋጅላቸውን የሽኝት ፕሮግራም ነው በረሃ ሻወር ሲል የሰየመው። በበዓሉ ላይ ለተሰናባቹ ወይም ጸጉር ለከዳው ደንበኛ መላጣ to be የሚል decor ተሰናድቶ ልምዳቸውን የሚያካፍሉ የክብር መላጦች ተጋብዘው ጸጉር አስተካካዩ ለመላጣ ሰው የሚጠቅሙ እንደ ኮፍያ፣ እንደ ዝንብ ማባረሪያ ጭራ በስጦታ በመስጠት የሚጠናቀቅ ደማቅ በዓል ነው። ከትናንት ወዲያ ለዚህ ፕሮግራም ፏ ለማለት ወደ ኢትዮጵያ ጸጉር ቤት ጎራ አልኩ። የአንድ ጀማሪ ራሰ በረሃ መላጣ to be በዓል ለማድመቅ መላጦች ተሰብስበው ነበር። ጽዳቷን በር ላይ አግኝቻት ምን እየተካሄደ ነው ብዬ ለወጉ ብጠይቃት ኢትዮጵያ እየመከረች ነው አለች። ኩረጃ እንዲህ ሲሆን ደስ ይላል። ከዛ ውጪ ገንዘብ ከሌለ ኩረጃ ያስጠላብሃል። ለመኮረጅ በጀት ያስፈልጋል። ነጮቹ ሲበዛ እጅግ በጣም ግለኛ ቢሆኑም ቴክኖሎጂያቸው ብቸኝነት እንዲሰማቸው አያደርግም። ስልካቸው ውስጥ፣ መኪናቸው ላይ፣ ቤታቸው ውስጥ ሳይቀር አሌክሳና ሲሪ የሚባሉ ዘመናዊ አገልጋዮች ወይም virtual assistant ኦች አሏቸው። ቢቀመጡ የሚያወሯቸው፣ አመቱን ሙሉ በር ዘግተው ቢቀመጡ የሚያወራቸው የሚያዝናናቸው ቴክኖሎጂ አለ። እኛ አበሾች በር ዘግተን ሳምንት ብንቀመጥ ከአይጥና ከሸረሪት ውጪ ምን አለን? ዛሬ በዚህ መድረክ ላይ ሲሪ ከምትባለው የነጮች ቴክኖሎጂ ኮርጄ ፈጠራውን ወደ ኢትዮጵያ አውድ ቀይሬ አዘጋጅቻለሁ። ሲሪን ኢትዮጵያዊ ለማድረግ ሳሪ ብዬ ሰይሜያታለሁ። ይቺ ቴክኖሎጂ የጻፍኳቸውን ወጎች በርዕሰ ጉዳይ በመክፈልና በራሷ በመምረጥ ትነግረኛለች። እኔም እሷ የመረጠችውን ለእናንተ አቀርባለሁ። በነገራችን ላይ ሳሪ ባህሪዋ ከአብዛኛው የሀበሻ ሴቶች ባህሪ ስለተቀዳ ለሚፈጠረው መግደርደርና ነገር መጠምዘዝ ከወዲሁ ይቅርታ ጠይቃለሁ። አሁን ሳሪ በድምፅ እንድትቀላቀለን በአክብሮት እጋብዛለሁ። አንድ ጊዜ ሞራል ስጦት። እየመጣች አይደል? ድምጿ ነው። ሳሪ፣ ሳሪ እየሰማሽ ነው? የቴክኒክ ብልሽት ሳይገጥመን አልቀረም። ዝም ብዬ ራሴ እየመረጥኩ ወጎቹን ላቅርብላችሁ መሰለኝ።
ከአብዛኛው የሀበሻ
ሳሪ አለች።
ከአብዛኛው የሀበሻ ሴቶች ባህሪ የተቀዳ ባህሪ ነው ያላት ስትል ምን ለማለት ፈልገህ ነው? እንደ ማንኛውም ሴት ነው የምታስበኝ ማለት ነው?
በነገር ነው የጀመረችው። ሳሪ ተቀላቅላናለች። አንዴ ሞራል ስጧት።
እንዴት ነው እንደ ማንኛውም ሴት የምታስበኝ?
እንደ ማንኛውም ሴት አይደለም፣ እንደ ማንኛውም ቴክኖሎጂ ነው የማስብሽ። አሁን ለምን ወግ መርጠሽልኝ አናቀርብ? ስልኬ ላይ ካሉት አንዱን ወግ ምረጪና እስቲ ንገሪኝ።
ጥያቄው ተቀባይነት አግኝቷል። ከወጎቹ መካከል ሁሉም ሰው እንደሚጠላህ የጻፍከው እውነት በመሆኑ መርጬዋለሁ።
በቀል መሆኑ ነው። እሺ፣ እሺ።
በእናትህ ወሬ አታብዛ።
እሺ፣ አቀርበዋለሁ። የመረጠችው ወግ ገብቶኛል። አንዳንድ ሰዎች እንደ ዱባ ወጥ ናቸው። ሁሉም ሰው ያለ ምክንያት ይጠላቸዋል።
ምክንያት አለን።
ብቻ እንደ ዱባ ሁሉም ሰው ከሚጠላቸው መካከል አንዱ ነኝ ብዬ አስባለሁ። እዚህ ሀገር ውስጥ እንደ ዱባ ወጥ የሐሰት ፕሮፓጋንዳ የተሰራበት የለም። እንደ ሕዝብ ተደራጅተን የዱባን ስም አጥፍተናል። ሁሉም ሰው ዱባ አይወድም። ዱባ ወጥ ግን አይቶም ቀምሶም አያውቅም። ሁሉም ሰው ስለሚጠላው ግን ይጠላዋል። እነሆ እኔና ዱባም እንጠይቃለን፣ ስለምን ሳትቀምሱን ትጠሉናላችሁ? በእርግጥ እኔም ዱባን ሳያውቁት ከሚጠሉት ጎራ ነበርኩ። የሆነ ጉረኛ ነገር ይመስለኝ ነበር። አሁን ያለው የኑሮ ሁኔታ አይቼ ኢኮኖሚን ለማረጋገጥ ግን ዱባ ጥሩ መፍትሄ ሆኖ አገኘሁት። ሁሉም ሰው ዱባ ስለማይወድ ዱባ ገበያ ላይ ርካሽ ነው። አብዝቼ ዱባ እየገዛው ከመግባት የተነሳ የሰፈር ሰው ዱባ አለ ብሎ ስም አወጣልኝ።
ቅናት ነው ብዬ ችላ አልኳቸው። ያስጨነቀኝ አንድ ችግር ብቻ ነው። ዱባ ወጥ እንዴት ነው የሚሰራው? ሁሉም ነገር search ተደርጎ የሚገኝበት ጉግል እንኳ ዱባ ብዬ ስጽፍ "Do you mean by ዱባይ?" ይለኛል። እያደርን እኔና ዱባ ስንግባባ የራሴ የሆኑ የዱባ አሰራሮችን መፈብረክ ጀመርኩ። እስካሁን 15 አይነት የዱባ አሰራሮች ሲኖሩ ከእነሱም መካከል ዱባ ሚኖ፣ ማለትም ዱባ እንደ ተጋቢኖ ሲሰራ፣ እንደ ጨጨብሳ ሲሰራ ደግሞ ዱዱብሳ የሚለው recipe ይገኝበታል። ሁሉም ሰው ዱባ የሚጠላው ዱባ ከምን ጎራ እንደሚመደብ ስለማያውቅ ነው። አትክልት ይመስላል ግን አይደለም። የፍራፍሬም የጥራጥሬም ባህሪ አለው። እኔ እንደ ዱባ ተመጋቢነቴ ዱባን ከፍራፍሬም ከጥራጥሬም የተዋሃደ ፍራጥሬ ነው ባይ ነኝ። ብቻ ዱባ ዘሩ አይታወቅም። ሰዎች ደግሞ ዘሩን ያላወቁትን ነገር መውደድ አቁመዋል። እየሰማሽ ነው ሳሪ?
የምታሳድገውን ድመት ዱባ እንደማታበላው ተስፋ አደርጋለሁ።
ከኔ ስለማይተርፍ አላበለውም።
ስለ ድመትህ ትንሽ ንገረን እስቲ።
እሺ ይሻላል። መልካም። እውነት ነው፣ የምኖረው ከድመት ጋር ነው። ድመቴ ስጋ ተመጋቢ ነው። እኔ ደግሞ ዱባቴሪያን ነኝ። ወይ ትልቅ ደረጃ ደርሶ የማያኮራኝ ወይ ሳረጅ የማይጦረኝን ድመት ዱባ እየበላው በሳምንት ሁለቴ ሳምባ እየገዛው አሳድገዋለሁ። ድመቴ የድመት ባህሪ እኔ ላይ ከማጋባት ሌላ የሰራው ቁም ነገር የለም። ከእሱ የወረስኳቸው ባህሪያት አሉ። ከነሱ መካከል በቀን 18 ሰዓት መተኛት፣ ቆፍሮ መሽናትና ከሸኑ በኋላ አፈር ማለባበስ፣ አዲስ ሰው ሲተዋወቁ ማሽተት እና የሙሉ አፍሪካን መልክዓ ምድር የሚያናጋ አደገኛ ፈስ ፈስቶ ምንም እንዳልተፈጠረ በሰላም መተኛት።
እፍ እፍ፣ ምንድን ነው የሚሸተኝ?
ወጉን እንቀጥላለን። ተሳስታ ነው። አንዳንዴ ለራሴ የገዛሁትን ዱባ ተሸክሜ ለድመቴ ሳምባ ልገዛ ስጋ ቤት በር ላይ ስቆም ብሶት የወለደው ፍልስፍናዊ ጥያቄ ያስጨንቀኛል። ማን ነው ሳምባ አይበላም ያለው? ሳምባ ሽሆናው ክፍት ነው ዝግ ነው ብለን መፍረድ ሳንችል ለምንድን ነው ሳምባን የማንበላው?
አያ የቁርአንና የዲን ትምህርት ማዕከል ኢስላማዊ ስነ ምግባርን መርሆ በማድረግ የቂራት፣ የተርቢያና የቋንቋ ትምህርትን በተዋቀረ መልኩ ብቃት ባላቸው ኡስታዞች ለህፃናት፣ ለአዋቂዎችና ለወላጆች በማሰናዳት ልዩ የክረምት ፕሮግራም አዘጋጅቶሎታል። ልጆ በእረፍት ጊዜያቸው ዲናዊ እውቀትን የሚቀስሙበትን አጋጣሚ እነሆ ብለናል። ባላቸው ውስን ቦታዎች ለመመዝገብ በ0903 52 53 52 ወይም በአካል መገኘት ከፈለጋችሁ ቤተል አዲስ ኢንተርናሽናል ባንክ ሶስተኛ ፎቅ ላይ ይገኛሉ።
ይህን እያሰብኩ አንዳንዴ ካፌ አመልጠኝና እስቲ ሳምባውን በንጹህ ፌስታል አድርግልኝ እላለሁ። አስቡት፣ በዚህ የተዘጋ ዶሴ በሆነ ኑሮዬ ላይ የአርሰናል ደጋፊ ነኝ። አርሰናልን ለማታውቁት አርሰናል ማለት ልክ እንደ ታታሪ ቅጥረኛ ነው። ወጥሮ ይሰራል፣ ይለፋል፣ ይሞክራል። በአመቱ መጨረሻ አለቃው መኪና ይገዛል። ከስህተቱ ተምሮ በቀጣዩ ዓመትም በደንብ ይለፋል፣ ይሞክራል። ከዛ አለቃው ቤት ይሰራል። አርሰናል ምን ያህል እንደሚያቃጥል የምታውቁት ቲክቶክ ላይ ጋቢና የአርሰናልን ማሊያ ለብሶ የሚደግፉትን አዛውንት ሴት ስታዩ ነው። ብዙ ሰው በ comment ላይ በዚህ እድሜዎት አርሰናል ሲሉ አያፍሩም እያለ ሊያሸማቀቃቸው ይሞክራል። ግን እውነቱ ሴትየዋ እንደሚታዩት አዛውንት ሆኖ ሳይሆን አርሰናል አቃጥሏቸው በ40 ዓመታቸው የ80 ዓመት አዛውንት አስመስሏቸው ነው። ልክ እኔ የ19 ዓመት ወጣት እንደማልመስለው ማለት ነው። አንድ ጊዜ አርሰናል በሜዳው እየተመራ እኔ ኢሚግሬሽን በር ላይ ተሰልፌ በስርዓት እየተጉላላው ነበር። በዚህ ንዴቴ ላይ አንዱ መጥቶ ይቅርታ ወንድም አርሰናል አገባ እንዴ? በጣም ተናድጄ አይ ላጤ ነው ለትዳር የሚሆን ጎል አላገኘም አልኩት።
እና ይሄ ከኛ ኑሮ ጋር ምን አገናኘው?
ልመጣልሽ እኮ ነው። እስቲ አስጨርሺ።
እሺ ቶሎ ጨርስ።
አንዳንዴ ትፈጥናል። አርሰናልና ኑሮ ካቃተን 20 ዓመት ሞላን። አርሰናል ለመጨረሻ ጊዜ ምንም ሳይሸነፍ ዋንጫ ሲበላ እኛም ኑሮን አሸንፈን ምግብ ቤት ገብተን በየአይነትን እንደ ቡፌ መርጠን ነበር የምንበላው። ሰሞኑን የዩኒቨርሲቲ ተማሪ እያለሁ የማዘወትረው አንድ ምግብ ቤት ሄጄ በየአይነት ስንት ነው ብዬ ጠየቅኩ። ዋጋ መጠየቅ ያናደደው አስተናጋጅ እየገላመጠኝ 90 ብር አለኝ። ደንግጬ በፊት እኮ 15 ብር ነበር ስለው በፊት ሄደ ብላ ብሎ ጥሎኝ ሄደ።
እውነት ነው፣ ሁሉም ነገር በፊት ቀረ። ድሮ እኮ ኑሮ ጥሩ ከመሆኑ የተነሳ የመንገድ ላይ እብዶች ራሱ ሰንደል ሰክተው ሻሽ አስረው ብዙ ኮተት የያዘ ቦርሳ ይዘው መንገድ ላይ በነፃነት ስለሚሄዱ አፓረንቴ ወጥተው እንጂ ታሞ አይመስልም። የዘንድሮ እብድ ግን ወይ እርቃኑን መሀል መንገድ ላይ ይቆማል፣ ወይ ሱፍ ለብሶ በ bodyguard ይንቀሳቀሳል።
ወይ ደግሞ የእስር ቤት ቱታ ለብሶ ወግ ያቀርባል።
ሴትዮ ስራዬን ልስራበት።
ሴትዮ? እኔን ሴትዮ? እሺ ታያለህ፣ ባልሰራልህ።
ወጥ ነው።
እሱን ታያለህ።
ለማንኛውም ራሴን ከአርሰናልና ከፖለቲካ መጠበቅ ትልቁ ግቤ ነው። ከአርሰናል ራሱ አርሰናል ይጠብቅሃል። ከፖለቲካ ራስን መጠበቅ ግን ከባድ ነው። የቱን ያህል ብጠነቀቅ በጓደኞቼ መካከል በሚነሱ ፖለቲካዊ ጉዳዮች መሰቃየቴ አልቀረም። አንዱ ጓደኛዬ ህዝቡ ኑሮ እያሳበደው ነው፣ ዛፍ መትከል ቀዳሚ ስራ መሆን የለበትም ሲል፣ አንዱ ደግሞ ጽዱ አረንጓዴና ነፋሻማ አየር መፍጠር ወደፊት ኑሮን ያስተካክላል ብለው የጦፈ ክርክር ይጀምሩና ማንን ትደግፋለህ በሚል አይን ያፈጡብኛል። ላለመነካካት ብዬ ሁለቱንም የሚያስታርቅ ሀሳብ ለማምጣት አምጣለሁ። ያው ሁለታችሁም ልክ ናችሁ። ህዝቡ ኑሮ ሲያሳብደው አረንጓዴና ነፋሻማ ስፍራ ላይ ቢያብድ ጥሩ ነው ብዬ ለማምለጥ እሞክራለሁ። በነገራችን ላይ በፊት ከፖለቲከኞች የብርሃኑ ነጋ አድናቂ ነበርኩ። በቅርቡ በስራ አጋጣሚ ከሩቅ አዩዋቸው። አድናቆቴን ለመግለጽ እሳቸው ከሰዎች ጋር ቆመው ወዳሉበት ስፍራ ለመሄድ ደረጃውን ቶሎ ቶሎ እየወጣው ጠጋ እያልኩ እያለ ድንገት 12ኛው ደረጃ ላይ ስደርስ ወደኩ። ዶክተር ብርሃኑ መነጽራቸውን ዝቅ አድርገው ቁልቁል እያዩኝ አሽሙር መሆኑ ነው። አሁን ይሄ ምን ያስቃል? ይሄ እኮ ምን ያህል ከስር ጀምሮ እንዳልተሰራ ነው የሚያሳየው አሉኝ።
በአንተ ዘመን ዶክተር ብርሃኑ ቢኖሩ 12ኛ ክፍልን አታልፍም።
እሱ ነገራቸውን እኮ ነው ማደንቅላቸው።
የቱ ነገራቸውን ነው የምታደንቀው?
እኔ በተፈተንኩበት ዘመን አለመኖራቸውን።
ለምን ከፖለቲካ ወሬ አንወጣም?
መች ገባን? ምንም ያወራሁት ፖለቲካ የለም እኮ።
ከዚህ በላይ ለማንኛውም አታነካካኝ። ብዙ ተስፋ የተጣለብኝ ቴክኖሎጂ ነኝ። ሌላ ርዕስ የለህም?
ሌላ ርዕስ ምረጭልኝ።
ደግሞ ስለ ሴቶች ብዙ ጽፈሃል። በጣም ነው እንዴ ላጤነት የመረረ?
ላጤነት መቼም አይመረኝም። የእኔ ላጤነት የሚመነጨው ከስንፍና ነው። በዚህ ስንፍናዬ ከማንም ሰው ጋር መኖር እንደማልችል አምኜ የተቀበልኩት ሀቅ ነው። እንደ ኦስካር ዓለም አቀፍ የሰነፎች ሽልማት ቢኖር አሸናፊ የምሆነው እኔ ነኝ። ግን ብሸለም ራሱ ሽልማቱን ሄዶ ለመቀበል ስለምሰንፍ ሰው ልካለሁ። ገና በሬን ከፍታችሁ ስትገቡ የምታገኟቸው ነገሮች ስንፍናዬን ይመሰክራሉ። ሸረሪቶች የዓለም ዋንጫ ቢያዘጋጁ አዘጋጅ ሆኖ የሚመረጠው የኔ ቤት ነው። የዛሬ 2 ዓመት ሽሮ ሰራለሁ ብዬ በስህተት በሶ ከሰራው በኋላ ምግብ መስራት ስላቆምኩ የዛኔ የተገዙት ሽንኩርቶችና ቲማቲሞች ጺምና ሽበት አብቅለው እንደ ሐውልት ተቀምጠዋል። ለወጥ መስሪያነት የገዛሁት ማማሰያ ያው ጀርባ ማከኪያ ሆኗል። አንድ እግር ካልሲ በመጣል ደግሞ እኔን የሚያህል የለም። የተጠፋፉ ካልሲዎቼን ፈልጌ በማጣቴ ከዚህ በኋላ ኢቢኤስ ላይ ካልቀረቡ በስተቀር እንደማይገናኙ አምኜ የተውኩት ጉዳይ ነው። ያልታጠቡ እቃዎችን ጉዳይ ሲነሳ በጣም ከባድ ነው፣ ባይነሳ ይሻላል። እንደ ፈጣሪ ፍቃድ በአሁኑ ክረምት ጥሩ የሚዘንብ ከሆነ ያልታጠቡ እቃዎቼን ለዝናብ አደራ የምሰጠው ጉዳይ ነው።
ተግማምተሃል bro። ዘር ለመቀጠል ሳይሆን ለጤና ስትል አግባ።
በነገራችን ላይ ይሄ የብዙ ሰው ምክር ነው። እሁድ አግብቶ ማክሰኞ የፈታ አንድ ዘመድ አለኝ። ባገኘኝ ቁጥር እንዳገባ አጥብቆ ይመክረኛል። ለእኔ አስቦ ሳይሆን የእሱን ስቃይ እንድረዳለት የሚመክረኝ ስለሚመስለኝ ትኩረት አልሰጠውም። አግብቶ ከፈታ በኋላ መንገድ ላይ ብቻዋን የምትሄድ ሴት ካየ መኪናውን እያቆመ አንድ እጁን በመስኮት አውጥቶ ልሸኝሽ የማለት አመል አለበት። ማንም ሴት እሺ ብላ ገብታለት አታውቅም። ሁሉም ሴት ግብዣውን አለመቀበላቸው ያስገርመዋል። በዚህም የተነሳ አንድ ድምዳሜ ላይ ደርሷል። የዚህ ዘመን ሴቶች በ social media እንደሚባለው መኪና፣ ቤት ምናምን ያለው አይደለም የሚማርካቸው፣ ጥቅም አሳዳጅ አይደሉም። በመኪና ከመሸኘት በባለ መኪና ከመማረክ ይልቅ የራሳቸውን መኪና ለመግዛት የሚተጉ ትጉዎች ናቸው። ሴቶች ሀብት ማፍራት እንጂ ሀብት ማሳደድ አቁመዋል ባይ ነው። ሴቶች ትስማማላችሁ በዚህ? በእርግጥ እዚህ ድምዳሜ ላይ የደረሰው ይህ ዘመዴ የሽንት ቤት መጣጭ መኪና ነው የሚነዳው።
እኔ ሴቶችን አውርቶ መግባባት አይሆንልኝም። ወይ የሚያወሩት ነገር አይገባኝም፣ ወይ ደግሞ የማወራውን ነገር አይረዱትም። በቅርቡ አንድ ሆስፒታል ለምርመራ ሄጄ ካርድ ክፍል ያለውን ሰውዬ ካርድ ፈልጌ ነበር ስለው ባለስንት አለኝ። ወዲያው ከኋላ የነበረች ልጅ ልጁን ወረደችበት። ምንም ሳታውቁ እዚህ በዘመድ ትገቡና ሰው ታጉላላላችሁ ምናምን ብላ እኔን ወክላ ልጁን ልክ ልኩን ነገረችልኝ። ለእኔ በመቆሟ ተማርኬ ይቺማ የላጤነትን ውቅያኖስ የምታሻግረኝ ሙሴ ናት ብዬ ወሬ ለመጀመር መሰናዳት ጀመርኩ። ምን እንደማወራ ግራ ገብቶኝ ትንሽ ካሰብኩ በኋላ የተሰማሽን ፊት ለፊት መናገርሽ ደስ ይላል፣ ኮከብሽ ስኮርፒዮ ነው ማለት ነው አልኳት። ዝም ስትለኝ ከኔ ጋር match ታደርጊያለሽ፣ የኔ ካንሰር ነው አልኳት። ደንገጥ ብላ ውይ ካንሰር የጡት ነው አይዞሽ ብላኝ ገፍትራኝ ካርድ አውጥታ ሄደች።
ውይ የኔም እኮ ካንሰር ነው። ምን ታስባለህ?
ኦሆ እኔ ምንም ምንም አላስብም። አሁን በዚህ እድሜ መምከር እንጂ መመከር ያለብኝ አይመስለኝም። ድሮ በ shame ከትልልቅ ሰዎች መድኃኒት ነው ያሉንን ሁላ ስንቀበል ኖረናል። እንቅፋት መጥቶን ለ3 ቀን በጥርስ ነጭ ሽንኩርት ብላበት ብለውን በ shame ተግማምተናል። አሁን ምክር አልቀበልም። የአንድ ጓደኛዬ ምክር ብቻ ነው የምቀበለው። ይህ ጓደኛዬ መኪናው ጀርባ ላይ የግመልና የውሻ ስዕል ለጥፏል። ወጣ ያለ አስተሳሰብ ስላለው የእሱ ምክር ብቻ እሰማለሁ። ግመልና ውሻው ግን ምንድን ነው ስለው ግመሎች ይሄዳሉ፣ ውሾች ይጮሃሉ ማለት ነው አለኝ። ከሁሉም ነግሮኝ የማረከኝን ምክር ላካፍላችሁ። አንድ ቀን ተክዞ እንዲህ ሲል መከረኝ። ሰዎች ከጀርባ ሆነው ሲያሴሩብህ፣ ስርስርህ እየተከተሉ ስምህን ሲያጠፉ፣ ከኋላ ሆነው ሲወጉ ፍሳባቸው።
አረ።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
አልዋን ፕሮዳክሽን።